በመስፋፋት ላይ ያሉ የሀገሪቱ ቁልፍ መሰረተ ልማቶችና ኢንዱስትሪዎች በኮምፒውተር ላይ የተመሰረቱ ከመሆናቸው አንጻር ለማንኛውም የሳይበር ጥቃት አደጋ እንዳይጋለጡ በሀገር አቀፍ ደረጃ ኃላፊነቱን ተሸክሞ ሲንቀሳቀስ ቆይቷል። የኢንፎርሜሽን መረብ ደህንነት ኤጀንሲ። ኤጀንሲውን ለማቋቋም የወጣው አዋጅም ብሔራዊ ጥቅምንና የዜጎችን መብት ለማረጋገጥና ኢንፎርሜሽንንና ኮምፒውተርን መሰረት ያደረጉ መሰረተ ልማቶችን ደህንነት ለማረጋገጥ መቋቋሙን ይናገራል። ሆኖም ግን ኤጀንሲው ከታለመለት ዓላማና ተልዕኮ የወጣና የሳይበር ኃይል headquarter ን ለማቋቋም ሲንቀሳቀስ በመቆየቱ በራሱም በባለድርሻ አካላትም የተዛባ እይታ እንዲኖረው ሆኗል ተብሏል። ከሀገራዊ ኩራትነቱ ይልቅም ለዜጎች ስጋት ነበር ቀደም ያለ ግምገማ ሆኖ አልፏል።
የዜጎች የሚሰጉበት ሳይሆን ለዜጎች የጀርባ አጥንት ሆኖ እንዲያገለግል የተደራጀም ተቋም ነው። በመሀል ግን በተከሰቱና ቅድም ክቡር ሰብሳቢም ባነሱት ነገሮች ዜጎች እንዲሰጉ ይህ መስሪያ ቤት ወይም ተቋም በስጋት እንዲያዩ እኔን ይጠብቀኛል፣ ሀገርን ይጠብቃል፣ ዜጋን ይጠብቃል ብሎ ሳይሆን ስጋትና ጥርጣሬ እንዲደርስበት ተደርጓል ማለት ነው።
ኤጀንሲው ቀደም ባለ አሰራሩና አደረጃጀቱ ባልጸደቀ አዋጅ ወደ ስራ በመግባቱም ከራሱ አልፎ የሌሎች መስሪያ ቤቶችን ስራዎች እስከ መፈጸም ደርሷል። በዚህም የሻከረ ግንኙነት ከተቋማት ጋር ፈጥሯል ተብሏል። ሊፈጽማቸው ካቀዳቸው ያልተማከሉ 281 ፕሮጀክቶችም 92ቱን ሳያሳካ እንደቀረ ተነግሯል። በባለፉት 6 ወራት በተሰራ ስራ ግን ያልተፈጸሙ ፕሮጀክቶችን በተሻለ ከመፈጸም አንስቶ ያላግባብ የያዛቸውን ፕሮጀክቶች እንዲተውም ተደርጓል። ለምሳሌም ኢትዮሳት በሚል የሳተላይት ኪራይ በመፈጸምና እንደገና ለሶስተኛ ወገን የሀገር ውስጥ የቴሌቪዥን ማሰራጫዎች በማከራየቱ ከሳተላይት ፕላትፎርሙ እንዲወጣ ሆኗል።
ውይይት ስናደርግ ሚዲያ ተቋማቱ በጣም በርካታ ችግሮች ነው ሲያነሱ የነበሩት። ችግሮቹ ምን ነበር ሲያነሱ የነበሩት? አንደኛ ከ company ው ጋር ቀጥታ ስለማንገናኝ የቴሌቪዥን ስርጭታችን ሲቆራረጥ በቀጥታ በኢንሳ በኩል አድርገን ነው ቴሌቪዥን ያከራየልን ሳተላይቱን ያከራየልን ተቋም የምናገኘው። በዚህ ምክንያት ችግር ፈጥሮብናል፣ ኢንሳ እንቅፋት ሆኖብናል ብሎ ነው ያነሱት። ከዛ ተነስተን company ውን ደግሞ ሳተላይቱን ያከራየው company ጠርተን እዚህ ያነጋገርነው። ይሄ ሚዲያዎች ራሳቸው ከእናንተ ጋር ቀጥታ ተከራይቶ ራሳቸው manage የሚያደርጉበት መንገድ ከሚዲያዎቹ ጋር ተግባብተናል። ከእናንተ ጋርም መግባባት ስለሚያስፈልግ እናንተም ቀጥታ ከሚዲያዎቹ ጋር ተገናኙ ብለን ሚዲያዎችን ጠርተን ከሚዲያ ኃላፊዎቹ ጋር ተገናኝቶ አሁን ቀጥታ ከነሱ ጋር ተደራድሮ ዋጋውም ከዚህ ባነሰ service ኡም ቀጥታ ከነሱ ጋር የተፈጠረው ችግር ካለ ቀጥታ እየደወሉ ችግራቸውን እየፈቱ ሚዲያዎች የራሳቸው እንዲይዙ አድርገናል።
በኤጀንሲው የነበሩ የመልካም አስተዳደር ችግሮች፣ ከተልዕኮ ውጪ ሲፈጸሙ የቆዩ ፕሮጀክቶች፣ ግልጽ ያልሆነ የፕሮጀክት ወጪና አጠቃላይ መዋቅሩ ላይ ባለፉት 6 ወራት ማስተካከያ ሲደረግ ቆይቷል።
የሰው ኃይሉ ስንል እንግዲህ ስናደራጅ ኢትዮጵያን እንዲመስል ስንል ከብሔር ብሔረሰቦች አጠቃላይ ኢትዮጵያ እንዲመስል በአደረጃጀቱም በስራውም የኢትዮጵያን ሕዝብ የሚያገለግል ተቋም እንዲሆን ነው አዲሱ አደረጃጀት እንዲመልስ ያደረግነው ማለት ነው። ይህን ስንል እንግዲህ ከኃላፊዎች ምደባ ጀምሮ ያንን check አድርገነዋል። የኢትዮጵያን ብሔር ብሔረሰብ የሚያካትት እሱ ብቻ ሳይሆን ደግሞ ይሄ ተቋም ያው professional የሚጠይቅ መስሪያ ቤት ነው። Professional ም ያንን ቦታ ይሞላል ወይ የሚለው ነገር፣ ያንን ያሟላል ወይ የሚለው ነገር ኃላፊዎቹ ስንመድብ እሱን ለማድረግ ሞክረናል። በርካታ ነገሮችን ፈተናል።
ኤጀንሲው የጠፋውን የኤጀንሲውን ስም አድሶ በ2017 ዓለም አቀፍ ደረጃውን የጠበቀ የሳይበር ደህንነት ተቋም ለመፍጠርም አቅዷል። አሁን ላይም ለተልዕኮ የሚመጥን አዲስ አደረጃጀት እንዲመሰረት ተደርጓል። ላለፉት 3 ዓመታት ቋሚ ምደባ ያልተደረገበትን አሰራርም መቅረፍ ተችሏል ተብሏል።
በሪፎርሙ ላይም የሰራናቸው ነገሮች ከሰራተኛ ጋርም ከባለድርሻ አካላት ጋርም በርካታ ነገሮችን ውይይት አድርገናል። ከህዝቡም በምናገኘው feedback ከዛ ተነስተን ይሄ ተቋም ህዝቡ የራሴ ነው ብሎ እንዲሰራ የተጀመረ ነገር አለ። አሁንም በርካታ ነገሮች እዛ አካባቢ መስራት አለብን ነው። ይሄ ህዝብ ግንኙነቱን ስራ በአንድ የሚመለስ አይደለም። የወጣ ወይም ስጋቶች በአንድ የምንቀርፈው ሳይሆን ትክክለኛ ተልእኮ ላይ ተመልሶ እንግዲህ ዋናው በተልእኮ ስራውን ህዝቡን ማገልገል ነው። በተልእኮ ዙሪያ ቀጥታ ከሰራተኛ ጋርም ተወያይተናል። በዛ በተልእኮና በተልእኮ በተሰጠን ብቻ እንድንሰራ ያንን ተልእኮም ግልጽ አድርገን ለሰራተኛውም ለህዝቡም ግልጽ እያደረግን ይህንን ተልእኮአችንን ለመወጣት ለሀገር አለኝታ እንዲሆን በተለይ ከሳይበር ጥቃት ጋር ተያይዞ ያሉትን ነገሮች ለሀገር ልማት እንድናውል እየሰራን ነው ያለነው።
የሰው ኃይሉን የተዛባ አመለካከት ከማስተካከልም ጀምሮ የአመራር ምልመላና የፕሮጀክት ማኔጅመንት ክፍል ማደራጀቱንም አሳውቋል። ከ281ዱ ፕሮጀክቶችም ከ54% በላዩን ፈጽሜያለሁ ብሏል። የምክር ቤቱ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴም ባለፉት 6 ወራት የተፈጸሙ ስራዎችን አድንቆ ኤጀንሲው ሀገራዊ ተቋም እንዲሆንም ጥሪውን አቅርቧል።
በተሳሳተ ተልዕኮ፣ ከተልዕኮ ውጪ በተሰሩት ስራዎች ሰፊ ክፍተቶች ተፈጥሯል። እነዛን ነገሮች ሙሉ ለሙሉ ለማስተካከል ብዙ የሰራናቸው ስራዎች ናቸው ያሉትና በአጠቃላይ ምክር ቤቱ ያነሳቸው ጥያቄዎች፣ አስተያየቶች እንደ ግብአት የምንወስዳቸው ነው የሚሆኑት።